ማንንም ታሪክ ማንም መስረቅ
ከአባትህ አንጻር ማለት እንጂ አንተም እኮ አጭር ሆነህ አይደለም።
ከእኔና ከጆሮ ግን ማን ያምራል? በኪንዬ እንዳትዋሽ።
ጆሮ ደግሞ ማን ነው?
ያ ጀለሴ ነው። እንደውም እኔን ስፈልግ አገናኛለሁ ያለ
ነው።
አዎ የምሬን ነው። ይኸውልሽ እርግብ፣ እኔ በዚህ ሰዓት ጤና ላይና ትምህርቴ ላይ ነው focus ማድረግ ፈልገው።
ግን እኮ ፍቅረኛ ያስፈልግሃል።
እንዴ ምን ልታደርግልኝ?
እንዴ ምን ልታደርግልኝ ይባላል?
ጠየቀችኝ።
የቷ ሴትዮ?
የአባዬን ሕክምና ልትሸፍንልኝ የነበረችው ሴትዮ ናታ።
እንዴት?
የሕክምናው ሂሳብ እኮ እኛ እንዳልነው ነበር፣ ግን የሆስፒታሉ ሰራተኞች ሂሳብ ሲሰሩ ተሳስተው ነው ብሩ እጥፍ የሆነው።
እሶች ናቸው። ልክ እንደ እባብ መርዛቸው በውስጣቸው ነው። Devil in the detail።
ለምን ግን ልጅቷን አግተን አናናዛት?
አዎ፣ ከፈለግን ደግሞ የሆነ ቀን ቤታቸው ገብተን መስቀልና ፎቶን ሰርቀን እንሰጣታለን። ላና
አሁን ጉዳዩ የመስቀልና የፎቶ ብቻ አይደለም።
እና የምንድን ነው?
የሞተው እኮ ዶሮ አይደለም፣ የሰው ልጅ ነው።
አባባ ኖላዊ የማንም ታሪክ ማንም ሰርቆ ሊኖር አይችልም ሲል የልጁን የሀናን ታሪክ አሁንም ለማወቅ እየጣረ ይገኛል። በዚሁ አጋጣሚ ከሀገር አሜሪካ የመጣው አቶ ዘሪሁንም የምርመራ ፖሊስ እንደሆነ ያውቃሉ። ስለዚህ አቶ ዘሪሁንም የምርመራውን ሂደት ከአሁኑኑ ከስር መሰረቱ መጀመር እንችላለን ሲል ጥያቄያቸውን አቅርቦ አባባ ኖላዊም በዚህም ጥያቄ ተስማምተዋል። ነገሩ እንዲህ ነው። አባባ ኖላዊ ጥልቀት ያለም እውቀት ባይኖራቸውም ነገር ግን ከሀና አንዳንድ ነገሮችን እያውጣጣ ይገኛል። ሀና አባባ ኖላዊ ከዚህ ችግር በፍጹም እንዲገባ ደግሞ አትፈልግም። ቢሆንም ግን እኔ እዚህ በኋላ አቅም የለኝም፣ ምን ላደርግ እችላለሁ በማለት ነገሩን ችላ በማለት ለሀና እያስረዳታለኝ። ሀናም አባቷ ያላትን ስለምታምነው እሽ ትለዋለች። ነገር ግን አባባ ኖላዊ አንዳንድ ጥያቄዎችን መጠየቅ አላቆምም። የመጀመሪያው ጥያቄ እስኪ የእርግብ ወይም የሰረቀችሽን ልጅ ፎቶ አሳይኝ ይላታል። እንዲህ አባዬ ለምን ስትለው በቃ እንዲሁ አለልሽ አይደል ማወቅ ፈልጌ ነው ይላታል። እሷም እሺ ከቴሌግራም post ካላት አሳይሃለሁ ትለዋለች። ካየ በኋላም ወይ ጉድ ይቺ በባለፈው ሆስፒታል መታ የጠየቀችኝ አይደል እንዴ ሲላት አዎ መታ ነበር ትለዋለች። በስተመጨረሻም አባባ ኖላዊ ከተገረመው በኋላ እስኪ ለአሲር ይህን ፎቶ ላኪለት ይላታል። እንዲህ አባዬ ምን ለማለት ፈልገን ስል አይ ምንም አይደለም እኮ ልጄ፣ ግን እነሱም እንያት እንያት እያሉ ሲጓጉ ነበር ይላታል። ከዛም እሽ እንደዛ ከሆነ ትልና በቴሌግራም የእርግብን ፎቶ ለአሲር ትልክለታለች። ይህ ፎቶ ታዲያ ከአቶ ዘሪሁን እጅ ይገባል ማለት ነው። ሀናም ወደ ትምህርት ቤት ትሄዳለች። ሰላምዬም ቁማ ትጠብቃታለች። ሰላምዬ ከመጣች ባላስጠበቅሽኝ እኮ ስትላት አዎ ይቅርታ አድርጊልኝ ምናሴ እኮ አላስወጣኝ ብሎ ነው ደግሞ ዛሬ እንዴት ነው ያማረብሽ ትላታለች። ሀናም ኧረ ተይ ሰላምዬ ከሁል ጊዜ የተለየ ምን አለ ትላት፣ ወይ ዛሬማ በጣም አምሮብሻለኝ የክላሱን ተማሪ በቃ ትላታለች። ምን ማለት ነው ሰላምዬ ስትላት፣ አዎ የኮሌጅ ተማሪዎች አንዳንድ አይናቸውን ካንቺ ሲጥሉ አይቻለሁ ትላታለች። ኧረ ተይ ሰላምዬ እንደዚያ አይባልም፣ ምነው እንዳልገባው አትሁኝ እንጂ ቁመሽ ልትቀሪ ነው እንዴ ስትላትኝ፣ አይ እኔ ትምህርቴን focus ነው ማድረግ ያለብኝ ሰላምዬ፣ ይህን ነገር ድጋሚ እንድታነሽብኝ አልፈልግም፣ ምክንያቱም አባቴና እናትሽ ያዝኑብኛል ስትል ትነግራታለች። እሺ በቃ ብለው ወደ ክላሳቸው ይሄዳሉ። እርግብ ከሜላት ጋራ ፍቅር በመሆኗ ሱቅ ቢከፈትላትም ነገር ግን ከገጠር ማርቆስ የመጣ የተባለ የድሮ አፍቃሪዋ መጥቶ እያስጨንቃት ይገኛል። ማርቆስም ከስራ ቦታዋ ገባና ሰላም ካላት በኋላ እርግቤ ነፍሴ ናፍቀሽኛለኝ እያለ አንዳንድ ወሬዎችን ጣል ያደርጋል። እርግብ ግን ምንድነው አላማ? ለምንስ እንደ ጆሮ ጥላት ትከተለኛለህ? የመጣህበትን አላማ በግልጽ ተናገር፣ ከኔ ምንድነው የምትፈልገው? ብላ ትጠይቀዋለች። ማርቆስም እርግብዬ ነፍሴ ከአንቺ ምን ልናገር ልፈልግ እችላለሁ? ያው አንቺን ብቻ ነው ይላታል። ከመስተጨረሻም እዚህ ላይ አልፈልግም፣ ለስራዬም ጥሩ አይደለም፣ ስለዚህ ውጣልኝ ብላ ስታስወጣው መውጣቱን ውጣልሻለሁ፣ ግን የሰው ልጅ ደግሞ ውጣ አይባልም እንኳን ደህና መጣ ተብሎ ሰላምታ ይቀድማል ይላትና በስተመጨረሻም ወደ ኋላ አካባቢ እጠብቅሻለሁ ስትመጭ ግን 5,000 ብር ይዘሽ ነይ ብሎ ጥሏት ይወጣል። እርግብም ነገሩ ግራ በመጋባት ያለ አንድ ነገር ጉሮሮ ላይ አልቆምክም፣ ስለዚህ መሄድ አለብኝ ወይስ የለብኝም እያለች ከራሷ ጋር ትነጋግራለች።
ደግሞ ከስ ቤት በጊዜ መመለሷ ነው ሁሌም የሚያውቁ ቤተሰቦቿ። ቢሆንም ግን ካመሸች የታመሸች ተብላ ስትጠይቅ መልስ ስለምታጣ ለዚህ ደግሞ አማራጯ ሰላምን መጠቀም ብቻ ነበር። ታዲያ በ text ም ሰላምዬ ዛሬ ላመሽ ስለምችል እማየን የሆነ ነገር ብለሽ አሳምኛት የሚል text ለሰላም ይደርሳታል። ሰላምም ሆ ጉድ እኮ ነው ጭራሽ እማዬ ጉድሽን አላወቅሽ እያለች አሲርም አጠገቧ ነበር። ምን ነው ሰላምዬ ምን ተፈጠረ ብሎ ሲጠይቃትም አይ እርግብ እኮ ነሽ ላመሽ ስለምችል ለማየ የሆነ ነገር ብለሽ አሳምኛት ትለኛለች እንጂ ይቺ ደፋር ብላ ምን ነው ምን ገጥሟት ይሆን በሰላም ይሆን በቃ የዛሬን እንሸፍንላት የተፈጠረው ነገር ነገ እንጠይቃታለን ሲል ምናሴም በወንድምነቱ ኃላፊነቱ ሊወጣ ይችላል። ነገር ግን ሰላም በፍጹም ብላ ግግም ትልበታለች። በሌላ መልኩ ደግሞ አቶ ዘሪሁንና ተምቹ ያጎቱ የወንድሙ ልጅ በማግኘቱ ተምቹም አጎቱን በማግኘቱ እጅግ በጣም ደስ ብሏቸው ፏ ብሏለኝ። ተምቹም ታዲያ አቶ ዘሪሁን ወደ ሀገር አሜሪካ ልውሰድህ ብሎ ጥያቄውን አቅርቦለታል። ተምቹ ግን የጀመርኩትን ፋውል በፍጹም ሳላስተካክል የትም ቦታ መሄድ አልችልም ብሎ ይመልስለታል። ነገሩን እናስተካክለዋለን፣ ግን እኮ አንተ የምታደርገው ምንም ነገር የለም። ስለዚህ እንሂድ እባክህን፣ ይህ እድል በጣም ጥሩ ነው ላንተም ለእኔም የወንድሜን አደራ ልወጣ ብሎ ያስጨንቀዋለኝ። ታዲያ ላስብበት ብሎ ከመጣ በኋላ ተምቹ ምርጥ የሚወደው ጓደኛ አሲር ስላለ ወደ አሲር ይሄዳል። ጀሮ አጎቴ እኮ የሆነ ጥያቄ ጠይቀኝ ይለዋለኝ። ምንድነው እሱ ሲለውም አሜሪካ ካልሄድን እያለኝ ነው ይለዋለኝ። ታዲያ አንተ ምን አልክ ሲለው እኔማ የሰረቱን ፋውል ሳላስተካክል የትም አልሄድም ብያልኩ ሲል እንዴ ይህ እኮ ምርጥ ነው ዱቤ፣ ይሄ እድል እኮ በጣም አሪፍ ነው፣ ቂቅ ነው መሰል እኮ ምናምን ይላል። በስተመጨረሻም እውነቱን ንገረኝ ካልክ ግን የሀና ብቻ ሳይሆን ብዙ ነገሮች አሉ ይለዋለኝ። ተምቹም እውነት ግን የሀና አሳስቦህ ነው ወይስ ሌላ ነገር ሲለው እውነቱን ንገረኝ ካልከኝማ አንተን ጥዬ የትም መሄድ አልፈልግም ብሎ ይነግረዋል። ታዲያ በዚህ ልቡ ስብር ያለው ታዲያ እኔንም ልትወስዱኝ ነው ማለት ነው ብሎ በቀልዱ አንተ አትቀልድ፣ እኔ በፍጹም አንተን ጥዬ አልሄድም እያለ እቅፍቅፍ ብሎ ጓደኝነታቸውን ያጸናሉ። አባባ ኖላዊ ሀናን አንዳንድ ነገር ሲያውጣጣት እርግብ ግን ምን አይነት ልጅ ነች ብሎ ሲጠይቃት የዋህ ነች፣ ግን ከዚህ ጀርባ ራሷን ብቻ ይመስልሻል? አይ እሷ ብቻ አትመስለኝም፣ ምክንያቱም እሷ የዋህ ልጅ ስለሆነች ይህን ሁሉ ነገር አታደርገውም። ቢሆንም ግን ከጀርባ ሌላ ሰው አለ ስትል ትነግረዋለች። አባባ ኖላዊም ይህንን ለአቶ ዘሪሁን ይነግረዋለኝ። አቶ ዘሪሁን እንግዲህ ጥናቱን ከጅምሩ አንስቶ በስዕል ያስቀምጠዋል ማለት ነው። ስዕሉን አንደኛ የተቀመጠው ጋዜጠኛ ምንም በማያውቀው ነገር እንዲሁም ሀና የተሰረቀች ሲሆን እርግብ ውሸታም እንደሆነች እና መኮንን ደግሞ እንዴት እንደሞተ በጥያቄ መልክ ያስቀምጥላቸዋል። አንድ ሰው ሰውን በምን መንገድ ሊገል ይችላል ብሎ ዘሪሁን ይጠይቃቸዋለኝ። ተምቹና አሲር መልስ ሳይሰጡ አንደኛው ለሀገር ይለዋለኝ። እሺ ለሀገር፣ ሁለት ለገንዘብ፣ ሶስት ለፍቅር ብለው ይመልሳሉ። ለገንዘብ የሚለውን ትኩረት እናድርገውና ታሪኳ እንዳይወጣባች እርግብ እዚህን ሰውዬ በኃይል በገንዘብ ቢሆንም የራሷን ሕይወት ለማዳን ስትል ምንም የማያውቀውን ልጁን መኮንንን አስገድለዋለች። ግን ከነዚህ ጀርባ ያሉት እነማን ናቸው የሚለውን ጥናት እናደርጋለን በማለት ምርመራውን ይቀጥላሉ ማለት ነው። ውድ ተመልካቾቼ አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። የሀና እውነት ይወጣል አይወጣም የሚለውን ደግሞ እስከ መጨረሻው ከተከታተልን እውነቱን የምናውቅ ይሆናለኝ። ሀናም የአባቷ ጉዳይ እያሰጋት ወደ አሲር ትደውልለትና አሲር አባዬ ነገሩን እኮ አንዳንድ ነገር እያጣራ ነው፣ ቢሆንም ግን ሴትዬ ደግሞ ይቅርታ አድርጋልኛለች። ስለዚህ አባዬ ነገሩን እየነካካ ድጋሜ ከሰዎች ጋር መጣላት አልፈልግም ስትል እንዴ የትኛዋ ሴትዮ ብሎ አሲርን በግርምት ይጠይቃታለኝ። በባለፈው ገንዘብ ጠይቂያት የአባቴን ሕክምና ያሳከመችልኝ የለችልም እግሬ ስር ወድቃ እኮ ነው ይቅርታ ያደረገችልኝ። በተሳሳተ ነበር እኔ እናንተም ያሰብነውም ትክክል ነበር፣ የሕክምና ውጤት የተሳሳተ ነው ስትል ታስረዳዋለች። ለነገሩ እንኳን ዝቅ አለችልሽ የሚገባትን ሰው ከሰው እግር ላይ ዝቅ ማለቱን ዋጋ ታውቀዋለች ሲል እሱም ይነግራታል። እንዴት እንዳሳዘነች እኮ ድፊት ነው ያለችው እያለች ትነግረዋለች። ግን ዛሬ የሆነ ነገር ልጠይቅህ ትለዋለች። አሲርም እሺ ምንድን ነው ይላታለኝ።
በቃ ዛሬ ጋብዘኝ ትለዋለች። ውይ ደስ ይለኛል እንጂ በጣም ነው የምጋብዝሽ ይላታል። በስተመጨረሻም ነገር ግን ገንዘብ ከሌለ እኔ ጋር ገንዘብ አለ፣ ብቻ ግን ዛሬ የምፈልገው ፈታ ነው የምለው ስትለው ሀና ትነግረዋለች። አሲርም ይሄን ነበር የሚፈልገው። አረ ምንሽ ገንዘብ ከኔ ጨቅ ነው አለ ይላታል ማለት ነው። በስተመጨረሻም ሀናና አሲር ወደ ግብዣ ቦታቸው ጁ ያደርጋሉ።